በእርግጠኝነት ፍቅርን የሚሸሹ፣ የፍቅር ግንኙነትን የሚርቁና ትዳርን ደግሞ ማሰብ የማይፈልጉ ሰዎችን እናውቃለን። አሊያም ራሳችን ልንሆን እንችላለን። እውነታው ግን ትዳር ወይም የፍቅር ግንኙነት ችግር ኖሮበት አይደለም። እኛ pick ስናደርግ ለፍቅርም ሆነ ለትዳር የመረጥናቸው ሰዎች ወደ እኛ ይዘው የመጡት ወይም ከነሱ ጋር አብረን የጀመርነው ነገር በእነሱ ምክንያት እንድንጠላው፣ እንድንሸሸውና እንድንፈራው ነው የሆነው። ስለዚህ ከየት ነው የሚጀምረው ማለት ነው ችግሩ? ከሰዎቹ ነው እንጂ ስም የተሰጠው ዝም ብሎ ነው ትዳር፣ ፍቅር ምናምን ፈራለሁ የሚለው። ሰዎችን ነው መፍራት ያለብን በመጀመሪያ ማለት ነው። የመጀመሪያው ስህተታችን ደግሞ የተሳሳተ ሰው የምንመርጥበት የራሳችን ችግር ነው። እሱም የራሳችንን role ወይም ከራሳችን ጋር ያለንን ግንኙነት እርግፍ አድርገን ትተን ከነሱ ጋር ልንገባበት ወደ ፈለግነው ግንኙነት ትኩረት እናደርጋለን። እዛ ግንኙነት ውስጥ እንዲቆዩ ወይም እነሱ በእኛ impress እንዲሆን፣ እንዲቀበሉን፣ እንዲወዱን የምናሳያቸው ልንሰጣቸው የምንፈልገውን ነገር በጣም ከባድ እንዲሆንብን ያደርገናል ማለት ነው ህይወታችንን። ስለዚህ ሁሌም ቢሆን መረሳት የሌለበት ከራሳችን ጋር ያለን relationship ሁሌም ቢሆን ቅድሚያ ሊሰጠው የሚገባ ነው። አንድ ሴት ህይወትህ ውስጥ በገዛ ፍቃዷ አምናክ ተቀብላክ እንድትመጣ ከፈለግ፣ ከአንተ ቀድማ እንድትወድህ እንድትቀበልህ ከፈለግ ምን አይነት መንገዶችን መከተል ትችላለህ ወይስ ምን ማድረግ ነው ያለብህ ለሚለው ጥያቄ የዛሬ ቪዲዮ ግልጽ የሆነ ምላሽ ነው ያለው። እውነት ለመናገር ከኔ ጋር የተወሰኑ ደቂቃዎችን ብቻ ነው ከአንተ የሚጠበቀው። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። ይህ ቻናል ስለኛ የምታውቁበት፣ ከኛ ሚስጥሮች የምትካፈሉበትና ከኛ ጋር ልትገቡበትም ሆነ የገባችሁበትን የፍቅር ግንኙነት ቀላል የምታደርጉበት ቻናል ነው። ስለዚህ ይህንን ቻናል subscribe ካላደርጋችሁ ባካችሁ subscribe የምትሏን button ከታች መጫን እንዳትረሱ፣ አብራችሁ የደውል ምልክቷንም። ከዛ በፊት ግን ለብዙ ወንድሞቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁ ይቆዩ። አንደኛው አንድ ሴት ልጅ በወንድ ልጅ ፍቅር እንድትወድቅ የሚያደርጋት እንክብካቤው ነው። እየተንከባከብካት እንደሆነ feel ልታደርግ ይገባል። ራሳችንን ሁላችንም የራሳችን define የምናደርግበት መንገድ አለ አይደለ? ሰዎች እኛን treat የሚያደርጉት ምንም ጥያቄ የለውም። Specially ደግሞ እናንተ ወንዶች በስሜታችሁ ልክ ነው። ለአንድ ሴት ባላችሁ ስሜት መጠን ነው በቃ የሚሰማችሁን ነገር የምታሳዩት፣ የምትሰጧትም፣ እንዲሰማትም የምታደርገው። ስለዚህ ይህንን ስሜት እንድትቀበልክ feel እንድታደርግ ስታደርጋት ጠብ ትላለች በፍቅር። በፍቅር ከወደቀች አንተ መሄድ አይጠበቅብህም፣ ራሷ ትመጣለች። ምክንያቱም አንተ እሷን የምትንከባከብበት መንገድ እንድታምንህ ያደርጋታል። በቃ ያሳየሃት ነገር ነው አይደለ? የሰጠሃት እንዲሰማትም እንድታይም ዋጋዋንም ይሁን ክብሯን በብዙ መንገድ ሊሆን ይችላል። እሷ ግን feel እንድታደርገው አርጋት። አንተ ለእኔ ይሄ ነው ብለህ ባመንከው ነው። በቃ ወንድ ነህ ይታወቃል። ወንድ ልጅ ሴት ልጅን ሲያከብር፣ ሴት ልጅን ሲያናግር፣ ሴት ልጅን ሲነካ፣ ሴት ልጅን ሲያቅፍ፣ ለሴት ልጅ ይዞ የሚሄደው ነገር በሙሉ ወደሷ በደንብ ነው የሚገልጽላት፣ የሚያስረዳት ለሷ። ስለዚህ እየተንከባከብካት እንደሆነ፣ እንደምትጠነቀቅላት፣ ዋጋ እንደሰጣት፣ እንዳከበርካት feel ካደረገች ይሄ እንክብካቤ ነው። እንክብካቤ ውድ መኪና ውስጥ፣ ውድ ቤት ውስጥ ለማኖር ብዙ ብር invest ማድረግ ምናምን አይደለም። የስሜት ጉዳይ ነው። ሴት ልጅን ወደ ተሻለ እንትን ቦታ ስሜት ወይም ለአንተ ከፍ ያለ ቦታ እንድትሰጥ የሚያደርጋት ስሜቷ ላይ ጨዋታ ስትችል ነው። በቃ የሚሰማ ስሜቶች ላይ በደንብ invest ስታደርግ ነው። ስለዚህ እየተንከባከብካት እንደሆነ እንዲሰማት ስታደርጋት በፍቅር ትወድቃለች። ቀጥ ብላ ወደሚንከባከቧት ሰዎች ትሄዳለች። ይገፋታል። ስሜቱ ራሱ ይዞ እንደ አይነ ስውር ነው የሚያመጣት። መጨነቅ አይጠበቅብህም። ወድሻለሁ፣ አፈቅርሻለሁ፣ ሞትልሻለሁ፣ እንደዚህ ላርግልሽ፣ እንደዚህ ልሁንልሽ ምናምን መከራችንን በብዙ መንገድ ያያሉ ብዙ ወንዶች። No፣ ቀለል አድርገው በዙሪያው ተንከባከባት። ማየት የሚገባትን እንዲሰማት፣ የምትፈልገውን ስሜት እንዲሰማት አድርጋት። ስለዚህ የተንከባከብካት እንደሆነ ከተሰማት ትወድሃለች። ሁለተኛው ሴት ልጅ በገዛ ፍቃዷ ፈልጋህ እንድትመጣ፣ ፍቅሯ እንድትናዘዝልህ የሚያስገድዳት ያንተ ቀጣይነት ያለው ድርጊቶች ነው። ቀጣይነት ያለው ስሜት ነው። ቀጣይነት ያለው እንቅስቃሴዎች ስታሳያት ታምናሃለች ማለት ነው። በቃ የብዙ ሴቶች አሰልቺ የሆነባቸው በተለይ አሁን ላይ ያዝ ለቀቅ፣ መጣ ጥፍት፣ ምንም የተጨበጠ ነገር የሌለ፣ ዛሬ በጣም ደስ የሚል attention፣ ነገ አላቅሽም። ዛሬ ይደውላል፣ text ይልካል፣ በማግስቱ ደግሞ ኦንላይን እያየችው ዝም። እንደዚህ አይነት ነገሮች አድክሟል ሴቶችን። የሆነ ይጠጋና በጣም ልስልስ ብሎ ጥሩ ሰው ይሆናል። ጥሩ ማንነት፣ ጥሩ attention፣ ጥሩ ጊዜ፣ ጥሩ ፍቅር፣ ጥሩ እንክብካቤ ይሰጥና ምናልባት ትንሽ ጠጋ ስትለው ደግሞ ድርግም ብሎ ይመጥፋት። እንደዚህ አይነት ነገሮች በጣም አሰልችቷል ሴት ልጅን። እሱን ነው እንድታውቁ የምፈልገው። ስለዚህ እንድታምን፣ እንድትቀበል፣ በፍላጎቷ እንድትመጣ፣ አፍቅሬሃለሁ እንድትል፣ ህይወት ውስጥ እንድትቆይ የግዴታ ነው ምልህ ቀጣይነት ያለው ባህሪ፣ ድርጊት፣ ፍቅር፣ ጊዜም ሊሆን ይችላል፣ ትኩረት ልትሰጣት ይገባል። አንድ ሴት ያንን የቀጣይነት ያለውን ስሜት ስላንተ feel ካደረገች በፍቅርህ የማትወድቅ አንድ ሴት አትኖርም፣ እውነት ለመናገር ማለት ነው። ሁሌም እላችኋለሁ፣ የመጀመሪያዋን ቀዳዳ ጥሳችሁ ከሄዳችሁ የመቅረብ፣ ወደ እሷ ከእሷ ጋር የማውራት፣ ከእሷ ጋር date የማድረግ እድል አገኘህ ማለት በቃ በጣም ቀላል ፍጥረቶች ነን። ያንን እድል ሰጠች ማለት አንተ ሌላ ማድረግ የምትችለው ከአንተ ቀድማ በፍቅር እንድትወድቅ፣ ትኩረት እንድታገኝ ከፈለግ ቀጣይነት ያለው ነገር ስጣት፣ አሳያት። የዛኔ ትመጣለች ራሷ። ሶስተኛው አንድ ሴት ልጅ እንድትቀበል ፈልጋ ወዳ ፈቅዳ ተረድታ ወደ አንተ እንድትመጣ የሚያደርጋት እርጋታክ ነው፣ መጠበቅህ ነው። ብዙ እናወራለን ታውቃላችሁ። ብዙ ሰበቦች አሉን፣ ብዙ ምክንያቶች እንደረድራለን። Specially ደግሞ እንደወደድካት ከገባት፣ ፍቅር ጥያቄን ካቀረብክላት፣ ካወቀች፣ date እያደረጋችሁ ከሆነ እመነኝ እንዲሰማት ማድረግ ያለብህ ስሜት እንደምትጠብቃት ነው። በቃ አይደለ? ታማኝ ነህ ማለት ነው፣ ጠባቂ ነህ ማለት። እኛ ታማኝነትን ምንገልጽላችሁ የፈለጋችሁትን ጊዜ ከኛ መውሰድ፣ አንድ ሴት የምትፈልገውን ጊዜ ስትሰጥህ ነው። በቃ እምነቷን እየሰጠችው ወይም ታማኝ መሆኗን የምትነግርህ በዛ መንገድ ነው። ስለዚህ ሁሌም እላችኋለሁ እኛ የምንሰጠው ከዛ ሰው መምጣት አለበት ብለን ያመንነውን ነው ስናፍቅር የምንሰጠው። ስለዚህ expect ታደርጋለች እንድትጠብቃት፣ እንድትታገሳት። ትዕግስት ብዙ ነገር ይነግራታል። ለጊዜ ስሜት እንዳልፈለግካት ይነግራታል። ሁላችንም የምንጠብቀው insecure የሆንበት ጎናችን ነው። ያንን ገደል ትከተዋለህ፣ ታሳምናታለህ ማለት ነው። ቁም ነገር ፈላጊ እንደሆንክ እንድትረዳህ ታረጋለች። ጊዜ ቢያስፈልጋት or ራሷ ጋር መደበቅ ያንን ስሜት አውጥታ ራሱ በገዛ ፈቃዷ እንድትነግርህ የሚያደርጋት ያንተ መረጋጋት ነው፣ ያንተ ትዕግስተኝነት ነው። አንተ እንደምትጠብቃት እሷ feel ስታደርግ ነው። ያ ስሜት የመጣ ቀን የትም አባቷ ሄድን ብላ ታምናለች። ካመነች ደግሞ ትመጣለች፣ ጓዟን ጠቅላላ ትነግርሃለች፣ ፍቅሯን ታሳውቅሃለች፣ ትገልጽልሃለች። ስለዚህ ይሄንን የማድረግ አቅም ሊኖርህ ይገባል። እነ አንተ መጠበቅ ካልቻልክ፣ መታገስ ካልቻልክ፣ ስሜትህን መቆጣጠር ካልቻልክ፣ ለምን እያልክ የምትታገል ከሆነ፣ ዛሬም ጠይቀሃት ነገም ተመሳሳይ ወሬ የምታወራ ከሆነ አንደኛ በጣም ፈላጊ ያስመስልብሃል። ብትወድም እንድታዳምጠው ራሷን እድሉን አትሰጣት። ስለዚህ ረጋ ብለህ አስብበት። መረጋጋት ደስ የሚል ዋጋ ይከፍልሃል። በቃ እንደምትጠብቃት እንዲሰማት አድርጋት። የደህንነት ስሜት እንዲሰማት ትሆናለች። በዛ ውስጥ እንድታምን ታረጋታለህ፣ እንድትወድህ። መረጋጋትህ ምናልባት ይሄ ልጅ እኔ ሳንቀላፋ ጥሎ ሊሄድ ነው እንዴ ምናምን ብላ እንድታስብ ታደርጋታለህ። እንደሆነ በተሻለ ፍጥነት ፍቅሯን እንድትገልጽ ከአንተ ቀድማ ታደርጋታለህ። ተረጋጋ። እንደምትጠብቃት ሊሰማት ይገባል። አራተኛው ሴት ልጅ ፍቅሯን እንድትገልጽልህ፣ እንደወደደችህ ካንተ ቀድማ even ወድሃለሁ ብላ እንድትነግርህ የሚያደርጋት የምታወሩት ወሬዎች ናቸው፣ የምትወያዩባቸው ርዕሶች ናቸው። አንተ ስለ ፍቅር፣ ስለ ፍቅር ግንኙነት፣ ስለ ቤተሰብ ያለህ አመለካከት ጤነኛማ እንደሆነ ሲገባት፣ ሁላችንም እኛ አይምሯችን ውስጥ የሆነ የተጻፈ dialogue አለ። በቃ ምን አለፋችሁ አንድ ሴት እኔ ልጅ አልፈልግም፣ ቤተሰብ አልፈልግም ምናምን ብላ ብትሰክስህ ውሸት ነው። በቃ ትክክለኛው ሰው ደጇ ላይ አልመጣም ማለት ነው። እሷን አንተ ራሱ እንደዚያ ወሬ ብታወራ ቤተሰብ ጥሩ እንደሆነ፣ ፍቅር፣ አብሮ መሆን ደስ የሚል ስሜት እንዳለው ልክ መጀመሪያ ላይ እንዳነሳሁት ሰዎችን ነው አይደል የምንፈራው ይመስለናል። እኔ ግንኙነት አልፈልግም፣ እኔ ትዳር የሚባል ነገር ይላሉ እንጂ ሰዎቹ ገና ወደ ህይወታቸው የሚመጡ ሰዎችን በማሰብ ነው ጭንቀት የሚይዛቸው። ስለዚህ በወሬዎችህ ብቻ ቤተሰብ ፍቅር ምን ማለት እንደሆነ፣ ቤተሰብ ምን ማለት እንደሆነ፣ ለአንተ እንዴት እንደምትፈልግ፣ ጥልቅ ቦታ፣ ስሜት፣ ክብር እንዳለ ለነሱ ነገሮች በወሬዎቻችሁ መሀል ሊነሱ ይገባል። አጓጊ ነው የምትሆነው። በቃ suspense ነው የምትሆንባት። መቼ ነው ከዚህ ሰው ጋር ፍቅር የምጀምረው ብላ እንድታምን የማድረግ አቅም አለው በነገራችሁ ላይ። ስለዚህ ወሬ እንወዳለን ታውቃላችሁ። በጆሯችን የሚገባው ነገር ልባችን ውስጥ የሚገርም ነገር የመፍጠር አቅም አለው። ጥሩ ጥሩ ነገር ንገራት። ስለ ግንኙነትም፣ ስለ ፍቅርም፣ ስለ ቤተሰብም፣ ስለ ልጆችም በጣም ጠንቃቃ፣ ኃላፊነት የሚሰማህ፣ መጠበቅ፣ እነሱን protect ማድረግ የምትችል፣ ይሄ የወንዶች ኃላፊነት እንደሆነ ያመንክ ሰው መሆንህን ስትነግራት በፍቅር ትወድቃለች። ወላ መቼ ነው ይሄንን ህይወት ምንጀምረው የሚል ሀሳብ ይመጣላታል። ስለዚህ ጥሩ ወሬዎችም ልቧን ይገዛሉ። አምስተኛው ሴት ልጅ ፍቅሯን እንድትገልጽላት ማድረግ የምትችለው እንዳፈቀርካት አውቃ ነገር ግን በቃላት መስማት ካልቻለች ነው። እስካሁን ያነሳኋቸውን አራት ነገሮችን በደንብ የምታይብህ ከሆነ፣ feel የምታደርገው ከሆነ፣ ያንን ስሜት ከሰጠሃት በኋላ ምን ይፈጠራል? ማብሰልሰል ትመጣለች። እንድታስብህ አድርገሃታል። ሁሌም ቢሆን ከመተኛቷም ከመነሳቷም በፊት አንተን የምታስታውሰው አድርገሃታል። ምክንያቱም ሁላችንም ሴቶች እየተባልን በሙሉ እስካሁን ያነሷቸውን አራት ነገሮችን በጉጉት አጥብቀን ከአንድ ወንድ ልጅ እንዲመጣ የምንፈልግ ነን። ይሄንን ህይወት እያኖርካት ግን officially ህይወት ውስጥ እንዳላስገባሃት ከተሰማት ራሷ ትመጣለች ማለት ነው። በቃ አንተ ብቻ፣ አንዳንዶቻችን ዝምታም ልክ አለው። በቃ በነገራችን ላይ በጣም ልክ አለው። እሷም ያንተ አይነት ባህሪ ያላት ሴት ልትሆን ትችላለች። ለምሳሌ ዝምተኛ፣ በብዙ በማህበረሰብም በቤተሰብም ተጽዕኖ ምናምን ስሜቶቻችንን አውጥተን የመናገር ባህል ላይኖረን ይችላል። ግን ድርጊቶቿ በደንብ ይነግሩሃል። ወደ አንተ መምጣት ፈልጋለች። ያችን እንደምታፈቅራት አንድን ቃል መናገር አንዴ ታዲያ አንዴ መናገር ማሳወቅ ችግር የለውም። እንደ ማንነቷ አይተሃት፣ እንደ ባህሪዋ ስሜቷን በምን መንገድ የምትገልጽ ሴት ናት ብለህ። ስለዚህ ግን ያልኩህን ነገሮች አደረግክ ማለት እንዳፈቀርካት feel እንድታደርግ አድርገሃታል። ያው ፍቅር ብለን የምንጠራውን አይደለም። ይሄ ምን አይነት ሰው ህይወት ውስጥ ገብቶ ለገና የሚያስጠላ የፍቅር ህይወት ኖሬ፣ የሚያስጠላ ትዳር ኖሬ፣ እነዚህን ጠላለው፣ እንደዚህ ይሆናል፣ እንደዚህ ስለሚሆን ብለን የምናስባቸውን በቃ ምንም ልክ ያልሆኑ ሀሳቦችን ፉርሽ ካደረክባት እራሷ ትመጣለች። መጀመሪያ ግን የቅድሞቹ የነገርኩ አራት ኃላፊነቶች አሉብህ። አንድ ሴት በገዛ ፈቃዷ ብዙ ሳትለፋ፣ ብዙ ሳትጨነቅ፣ እሺ ትለኛለች አትለኝም የሚል ሀሳብ ውስጥ ሳትገባ በቀላሉ እንድትቀበልህ ማድረግ የምትችልበት መንገዶች ነው። ሊያውም አንተ ሄዳለህ ራሷ እንድትመጣ መንገዷን ብቻ ጠረግ ጠረግ የማድረግ ስራ ነው ያለብህ። ስለዚህ እንደምታፈቅራት feel እንድታደርግ ማድረግ መቻል አለብህ። በዚህ መንገድ ለአንተ ያላትን ፍቅር እንድትገልጽ ማድረግ ትችላለህ አንድ ሴት። ሀሳቤን ከወደዳችሁት፣ ከተስማማችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ እህታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ ስመጣ የእናንተ comment፣ የእናንተ share፣ subscribe፣ like ይህንን ቻናል በደንብ ነው የሚያሳድገው፣ እኔንም ይጠቅመኛል። እስከዛ ግን ቻው፣ ሰላም ሁኑልኝ።